76 myoma ዎች ቁጥር ማለት ነው። 76 የሚሆኑ የማህፀን እጢዎች ከአንድ እናት ለማውጣት ችለናል። ዶክተር ኑርዲን አብዶ እባላለሁ። በኢትዮ ጠቢብ ሆስፒታል የሚሰራ ሐኪም ነኝ። የማህፀንና ጽንስ ስፔሻሊስት ሐኪም እንዲሁም በ infertility sub specialist ሐኪም ነኝ። ዛሬ የምናወራው አንድ በጣም የተለመደ ከሴቶች ከወር አበባ መዛባት ጋር የተገናኘ የእጢ አይነት ነው። ይህም ምን እንለዋለን? በአማርኛው ስም ባይኖረውም የማህፀን እጢ ይባላል። Leiomyoma ወይም fibroid የምንለው አይነት የእጢ አይነት ሆኖ ዛሬ የሰራነው በቁጥሩ እዚህ ሆስፒታል ከተሰሩት ውስጥ እጅግ ከፍተኛ የሆነ ቁጥር አውጥተናል። ይህም እናትየዋ 39 ዓመቷ ሲሆን የመጣችው የወር አበባ በመብዛትና እንዲሁም ደግሞ መውለድ ስላቃታት ሆስፒታላችን መጣች። ባደረግነው ምርመራ መሰረት በጣም ትልቅ የማህፀን እጢዎች እና በቁጥር በዛ ያሉ እጢዎች ይታዩ ነበረ። ስለዚህ ሕክምናው ለማካሄድ የመጀመሪያው ምልክቶቹ ህመምና የወር አበባ በጣም የበዛ ስለነበረ የ infertility ሕክምናው ለመቀጠል በመጀመሪያ እጢው መውጣት ነበረበት እና ያንን በምናወጣበት ጊዜ 76 myoma ዎች በቁጥር ማለት ነው 76 የሚሆኑ የማህፀን እጢዎች ከአንድ እናት ለማውጣት ችለናል። ይሄም 3 ሰዓት ያክል የፈጀ ቀዶ ጥገና ነበረ እና በፈጣሪ እርዳታ ያለምንም ችግር ወይም complication ደምንም ሳይሰጣት በሰላም ተገላግላ አሁን በማገገሚያ ክፍል ትገኛለች። እንደዚህ አይነት የማህፀን እጢ አብዛኛው ጊዜ ልጆች ሳይወለዱ በሚቆይበት ጊዜና ሴቶች እድሜያቸው ከ25 እስከ 35 ወይም ደግሞ 40 በሚሆኑበት ጊዜ በጣም የሚታይ አይነት የማህፀን ላይ የሚበቅል የእጢ አይነት ነው፣ ወይም benign እንለዋለን። ብዙ ጊዜ ወደ ካንሰርነት ወደ ሌላ ነገር የመቀየር እድል የለውም። ግን መውለድ ወይም ደግሞ የወር አበባ መዛባት እና ሌሎች የጤና እክሎች ህመምን እንዲሁ ተጓዳኝ የሆኑ ሌሎች የጤና ችግሮችን የሚያስከትል አይነት የእጢ አይነት ነው። ስለዚህ ይህን አይነት እጢ ብዙ ጊዜ ምልክት የለውም። አብዛኞቹ ሴቶች ይህን አይነት ደረጃ እስኪደርስ ድረስ የማያውቁበት ምክንያት ምልክት ስለማይኖረው አመታዊ የማህፀን ምርመራ ካላደረጉ በስተቀር ስለማያውቁት እስከዚህ ከፍተኛ ደረጃ እስኪደርስ ድረስ ብዙ ጊዜ አይገነዘቡትም እና ለመላው እህቶቻችን የምመክረው ነገር አመታዊ የሆነ የማህፀን ጠቅላላ ምርመራ ቢያደርጉ እንደዚህ ደረጃ ከመድረሱ በፊት አውቆ ሕክምናው ለማድረግ የሚቻል መሆኑን ማስገንዘብ ነው የምፈልገው። አመሰግናለሁ።